የዛሬው ርዕሳችን ከመጽሐፍ ቅዱስ ኤፌሶን ምዕራፍ 6 ላይ ሆኖ ቁጥር 15 ላይ ርዕሳችን የሰላም ወንጌል ይላል። ኤፌሶን ምዕራፍ 6 ቁጥር 15 ላይ ያለውን ቃል አነብና ትምህርታችንን እንጀምራለን። የዚህ ዕለት ቀን ጌታ በዚህ ቃል ምን እንደሚል እንይ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ ይላል። እንግዲህ በተቀበልከው ሰላም ውስጥ ጸንተህ ቆይ። ይህን የሰላም ወንጌል እዚህ ቦታ ላይ ጳውሎስ ሲያስቀምጠው ኤፌሶን ምዕራፍ 6 ላይ በመጀመሪያ የሚናገረው ነው። እንግዲህ ወገባችሁን ታጥቃችሁ ይላል። በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ ይላል። ይቺ የጽድቅ ጥሩር የምትለዋ ቃል በጣም ወሳኝ ቃል ናት። ጳውሎስ የወንጌል አርበኛ እንደሆን የወንጌል ሰራተኛ እንደሆን ሁላችንም እናውቃለን። ምክንያቱም የተጠራው ለአሕዛቦች ላልዳኑት እንደሆነ ራሱ ይናገራል። እዚህ ቦታ ላይ ኤፌሶን ላይ የጦር ዕቃ አድርጎ ያስቀምጠዋል። ዛሬ ያነበብነው ክፍል ወገብ ይላል። ወገባችን ላይ ቀበቶ ለምንድን ነው የሚገባው ስንል የለበስነውን ሱሪ በትክክል አጥብቆ ስለሚይዝልን ነው። ወገብ የብዙ ነገር ዋና ቦታ ነው። ሰውነታችን ሚዛናዊ የሚሆንበት ወገብ ነው። ስለዚህ ወገባችሁን በእውነት ታጥቃችሁ ይላል። እውነት የምንታጠቀው ነገር ነው። እውነት የምንይዘው ነገር ነው። በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ ይላል። እንግዲህ የጽድቅ ጥሩር ማን ነው ወደሚለው ሳንገባ ይሄ መልበስ የሚለው ነገር እናንሳ። አንድ ወታደር ጥሩር የሚለውን ወይም ደግሞ የደረት መከላከያ፣ ምክንያቱም ሰው እጁ ቢቆረጥ መኖር ይችላል፣ እግሩ ቢቆረጥ መኖር ይችላል። ሌላም ከአካላቱ ቢጎል መኖር ይችላል። ልቡ ከተመታ ግን መኖር አይችልም። ስለዚህ ሰይጣን ትልቁ ኢላማው በመንፈሳችን ዳግመኛ በተወለድንበት እምነታችን ላይ ነው ትኩረቱ። እምነታችን ለማጠልሸት ብዙ አይነት መንገድ ይጠቀማል። ስማችንን በማጉደፍ፣ በውሸት ፕሮፓጋንዳ። ስለዚህ እምነታችን ወይም ደግሞ የጽድቅ ጥሩራችንን አጥብቀን መያዝ ይጠበቅብናል። ለዚህ ነው መጽሐፍ ቅዱስ አጥብቀህ ልብን ምን አለ ጠብቅ የሚለው። የሕይወት መውጫ ከዚያ ነው ይላል። ጽድቅ የሚለው ቃል ራሱ ኢየሱስ ክርስቶስ እንደሆነ የሚነግረን መጽሐፉ። ጽድቅ በነፃ የሚሰጥ ነው።
ጽድቅ የእግዚአብሔር ስጦታ ነው። መጽሐፍ ቅዱሳችን ሮሜ ምዕራፍ 5 ላይ ቁጥር 17 ላይ የጽድቅን ብዛት ይላል። በኢየሱስ ክርስቶስ በኩል እንደሆነ ይነግረናል። ስለዚህ ጽድቅ በስራ የሚመጣ፣ በልፋት የሚመጣ፣ በትጋት የሚመጣ፣ በመውጣትና በመውረድ የሚመጣ አይደለም። ጽድቅ የእግዚአብሔር ስጦታ ነው። እግዚአብሔር ለዚህ ነው መጽሐፍ ቅዱስ በላከው የሚያምን የዘላለም ሕይወት አለው የሚለው። እግዚአብሔር እውነተኛ የሆንከው አንተን ያውቁ ዘንድ ይላል ዮሐንስ ወንጌል ምዕራፍ 3 ምዕራፍ 17 ቁጥር 3 ላይ። እውነተኛ የሆንከውን በአንተ በላከው ያምኑ ዘንድ ይህቺ የዘላለም ሕይወት ናት ይላል። ስለዚህ የጽድቅ ጥሩራችንን የለበስነውን የተጎናጸፍነውን ከኛ የሚጠበቀው የምንይዘው በእምነት ነው።
አሜን።
የሚሰማኝ በእርጋታ ይቀመጣል ይለናል። ከመከራ ስጋት ያርፋል ይላል። ርዕሴ የሆነው አይደለም፣ ነገር ግን አብሮ ስለሆነ የተያያዘ ስለሆነ፣ ስለዚህ ዛሬ የምንመለከተው በሰላም ወንጌል በመዘጋጀት። የሰላም ወንጌል ዝግጅት ይፈልጋል። ምን አይነት ዝግጅት? የመጀመሪያው በተቀበልነው ሰላም ውስጥ ጸንቶ መቆም። እውነት ስለሆነ ያዝከው፣ ሰላም ስለሆነ ያዝከው፣ ሰላምን የሚያናጋ ይመጣል። በሰላም ወንጌል በመዘጋጀት እግሮቻቸው ተጫምተው የሚል ቃል። መጫማት ማለት ምን ማለት ነው? በመዝሙር 91 ቁጥር 15 ላይ ስትሄዱ ተኩላውን እባቡን ታደርጋላችሁ ትጫማላችሁ፣ ከዛስ አንበሳና ዘንዶውን ትረግጣላችሁ ይላል። ስለዚህ የሚረገጠው በእግር ነው ማለት ነው። ወደ እሱ በደንብ እንመጣለን። ሃሌሉያ። እንግዲህ በሰላም ወንጌል መዘጋጀት እግሮቻችሁ ተጫምተው ቁሙ። መቆም። ሮሜ ምዕራፍ 10 ቁጥር 15 እናነባለን። መጽሐፍ ቅዱሶቻችሁን ወደ ቤተ ክርስቲያን ይዛችሁ መምጣት አትቦዝኑ። ክርስቲያን መጽሐፍ ቅዱስ እጁ ላይ አይታጣ። መጽሐፍ ቅዱስ እንደምታውቁት እንግዲህ ከራስ ቅባት አይታጣ ነው የሚለው። እኔ ደግሞ ከእጃችሁ ላይ መጽሐፍ ቅዱስ አይታጣ እላለሁ። በጌታ መንፈስ ሆኜ እመክራለሁ። ሃሌሉያ። ሮሜ ምዕራፍ 10 ቁጥር 15 ተመልከቱ ምን እንደሚል። ቁጥር 15 ላይ እንደዚህ ይላል። ከቁጥር 14 ጀምሮ እንግዲህ ያላመኑበት እንዴት አድርገው ይጠሩታል? ባልሰሙት እንዴት ያምናሉ? ቁጥር 15 ያለ ሰባኪ እንዴት ይሰማሉ ይልና መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው! ሃሌሉያ! ተመልከቱ። መልካሙን የምስራቹን የሚያወሩ እግሮች እንዴት ያማሩ ናቸው! ወንጌል ይዘው የሚሮጡ፣ ጠዋት ተነስተው መጽሐፍ ቅዱስ ይዘው በየመንገዱ ላይ ወንጌል የሚሰብኩ እግሮች ያማሩ ናቸው። በየአደባባዩ ሲሰብኩ እግሮች እንዴት ያማሩ ናቸው! በየገበያው በየአገሩ እየዞሩ ገንዘባቸውን፣ ጊዜያቸውን፣ ጤናቸውን፣ ዕድሜያቸውን የምስራቹን የሚያወሩ እግሮች፣ ሃሌሉያ! ይሄን ኢየሱስን ይዘው የሚሄዱ ለምን ነው የሚሄዱት? ሂዱ ወንጌልን ለፍጥረት ሁሉ ስበኩ ተብሎ ተጽፏል። ማቴዎስ ምዕራፍ 28 ቁጥር 19 ላይ። ስለዚህ እግሮቻችን የኛ እግሮች ውበታቸው እጅግ የደመቀ ነው። እንደምን የደመቀ ነው ታውቃላችሁ? አንድ ቃል ላንብብ። ዳንኤል ላይ፣ ትንቢተ ዳንኤል ምዕራፍ 12 ላይ፣ ምክንያቱም እጅግ ዋጋ እንድንሰጠው ነው ለወንጌል፣ የሰላም ወንጌል። ዛሬ በመላው ዓለም ላይ የምናየው አለመግባባት፣ የምናየው ጦርነት፣ የምናየው ሰላም ማጣት መፍትሄው ወንጌል ነው። ፍትህ ወንጌል ነው። ትንቢተ ዳንኤል ምዕራፍ 12 ቁጥር 3 ላይ እንደዚህ ይላል፣ ጥበበኞች እንደ ሰማይ ጸዳል ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ሰማይ ከዋክብት ለዘላለም ይደምቃሉ። ጥበበኞቹ እንደ ሰማይ ጸዳል፣ እንደ ሰማይ ጸዳል ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ብዙ ሰዎችን ወዴት? ወደ ጽድቅ፣ ወደ ኢየሱስ። እግሮቻቸው ይፈጥናል ሰው ፍለጋ የዘላለም ሕይወት ወዳልደረሰበት ሀገር ሲሄዱ፣ ሲደበደቡ፣ ሲነቀፉ፣ ሲገደሉ፣ ሲታረዱ ስለ ወንጌል። ወንጌል የሰላም ወንጌል። ሃሌሉያ። አንድ ሰው እንዲህ አለ፣ ለምንድን ነው የምትሰብኩት? ለምንድን ነው የምትሄዱት? ስለኝ ይሄን ቃል አነበብኩለት። እንዲህ ፈጦ ቀረ። በዚህ ወንጌል ብቻ እዛ መሄድ። አንዳንዴ ሂድ ትባላለህ። መንፈስ ቅዱስ አንዴ ፊልጶስን ወደ ጋዛ ሂድ አለው። ምክንያቱም አንድ ጽድቅ የተራበ እግዚአብሔርን የሚፈልግ ከኢየሩሳሌም ሰግዶ የሚመለስ ህንደኬ የተባለ በጋዛ ምድረ በዳ ላይ አምላኬ እያለ መጽሐፍ ቅዱስ ኢሳይያስ 53ን ያነባል። ቁጭ ብሎ ሰረገላው ላይ እያነበበ እያለ ይህን መጽሐፍ ቅዱስ ያነበዋል። ከዛ ፊልጶስ ጠጋና ለመሆኑ የምታነበው ነገር ይገባል? ያለ አስተማሪ እንዴት፣ ያለ መሪ እንዴት?
ወንጌል የሚሰበከው ለዛ ነው። የሆነ ወቅት ላይ፣ የሆነ ጊዜ ላይ በሆነ ሰው ተጠቀሙና እኛንም ቆመን የነበርነው የማንንቀሳቀስ እዛው በልዩ ልዩ ክፋት፣ ተንኮል፣ ምቀኝነት፣ ቅንዓት በጨለማ ውስጥ ያለነውን ትንሽዬ ብርሃን መጣችና ፍንጥቅ ያለች ልባችን ውስጥ። ያቺ ብርሃን እየጨመረች ያቺ የወንጌል ፍንጣቂ፣ ያቺ ሞኝ የምትመስል የወንጌል ስብከት ፍንጥቅ አለች ልባችን ውስጥ። ሃሌሉያ! መጽሐፍ ቅዱስ ምንሰብከው ይነግረናል። የምናወራውን ይነግረናል። እግሮቻችን ሲፈጥኑ ሲሮጡ ወደዛ ስንሄድ ወደ ሞት ወደሚነዱ ስንሄድ ስንፈጥን ያኔ አቤት ያኔ ምንም እንኳን ፈገግታ ፊት ባናይም ሰላም ላንተ ይሁን ወንድሜ ስንለው ሰላማችንን ከተቀበለ የምንገባበት መንገድ የእግዚአብሔር ቃል ነግረን ነው ወንድሜ፣ ሂድ የምን የእግዚአብሔር ቃል ስትባል የእግዚአብሔር ቃል ኢየሱስ የዘላለም ሕይወት፣ የዘላለም ደህንነት፣ የዘላለም እረፍት ስትለው ግልምጫው ኢየሱስን አትግባ ከደጄ ከሰፈሬ ያባረኩት ኢየሱስ አንድ ቀን አንድ ቀን ወደ ልብሽ ሲገባ፣ ወደ ልብሽ ሲገባ ከሰፈሬ ገፍቼ ያስወጣሁት አለ ዘማሪው። እሱ ነው ነፍሴን ያዳናታል። እሱ ነው እረፍት የሰጠኝ። ሃሌሉያ!